ትርፍ አንጀት የሚታከመው በቀዶ ጥገና።
የትርፍ አንጀት በሽታን እንዴት ነው ማከም የምንችለው? የህክምና አይነቶች ምን ምን የህክምና አይነቶች አሉ ነው የሚለው?
እሺ፣ እንግዲህ በዋናነት ትርፍ አንጀት የሚታከመው አሁን ማህበረሰባችን በደንብ ማወቅ ያለበት ነገር በቀዶ ጥገና፣ mainstay of management surgery ነው። ትርፍ አንጀት መታከም ያለበት በቀዶ ጥገና ነው እና at least surgeon ማየት አለበት። ትርፍ አንጀት ከታሰበ ያ በሽተኛ በቀዶ ጥገና specialist መታየት አለበት at least ትርፍ አንጀት ነው የሚለው ሀሳብ ካለ። ስለዚህ በዋናነት ያው ትርፍ አንጀትን ቀለል ባለ እዚሁ የታችኛው የቀኝ የሆዳችን ክፍል ላይ በሚደረግ ትንሽ ቀዶ ጥገና ትርፍ አንጀቷን ማስወገድ ነው በዋናነት ሕክምና። ከዛ ውጪ ግን ለምሳሌ ቀዶ ጥገናን የማይችሉ ትልልቅ በሽታ፣ ለምሳሌ ምንድነው የልብ፣ ከፍተኛ የስኳር በሽታ ሊሆን ይችላል። በእድሜያቸው በጣም ገፋ ያሉ ሰዎች ምናምን ሆነው ቀዶ ጥገና የማይችሉ ወይ ማደንዘዣውን መቋቋም የማይችሉ ሰዎች ላይ እንደ ሌላ option of management ምናልባት በመድኃኒት መጠቀም እንችላለን፣ አማራጭ ስናጣ ማለት ነው። እና እዚህ ጋር አሁን ambiguity መፍጠር የሌለበት ትርፍ አንጀት በመድኃኒት ሊድን ይችላል። Maybe አላቅም፣ natural course ኦቹን ወይ እናወራለን። ግን as much as possible surgeon evaluate አድርጎት ሰው ትርፍ አንጀቱ ከተቆጣ ያ ትርፍ አንጀት መወገድ ነው ያለበት። ምክንያቱም አንደኛ ተመልሶ የመምጣት እድል አለው። ሁለተኛ ነገር ደግሞ ሌላ የሕክምና ኦፕሽኖች ለምሳሌ እንደ መድኃኒት ያሉት የሚያሳምን ውጤት ስለሌላቸው፣ ያውም እንደዚህ ቀዶ ጥገናን በተስፋፋበት ዘመን ላይ ትርፍ አንጀት በቀዶ ጥገና ነው መታከም ያለበት። ከዛ ውጭ ግን ቀዶ ጥገና የማይችሉ ሰዎች ላይ በመድኃኒት ሊሞከር ይችላል። በመድኃኒት ሊሞከር ይችላል ማለትም በአንቲባዮቲክ ያንን inflammation ወይም ያንን ቁጣ የሚያስቆም፣ ያንን ቁስለት የሚያድኑ መድኃኒቶችን መጠቀም ይችላል።
እሺ።